ከባድ ህመም ትልቅ ስብራትን ይፈጥራል። የእህቴ ህልሞች ልቧ ውስጥ ትልቅ ስብራትን ፈጥረዋል።
እኔ ግን ተስፋዬን ለማደስ ቆርጬ ነበር። ከአባቴ ቤት ስወጣ በውስጤ የተሸከምኩት ነገር ሁሉ እኔ ላይ እምነት እንደሌለውና ውስጤን እየጎዳኝ እንደሆነ ማስተዋል ችያለሁ። የዛችን ትንሽ ልጅ ትውስታና ፍርሃት እንዲሁም ቁልፍ አንድ ላይ ባህር ውስጥ ጣልኩት። ማደግ ህመም ነው። በዛ ላይ ደግሞ ሶመር እንዲወደኝ ማድረግ የበለጠ ህመም ነው። ደካማ እንድሆን አደረገኝ።
ሚኔ፣ እባክሽ በሩን ክፈችው።
ሶመር እባክህ ሂድ፣ ከዚህ ሂድልኝ፣ ላይህ አልፈልግም አልኩህ።
ሚኔ እባክሽን፣ በጣም ናፍቀሽኛል። ከዚህ በላይ ልቋቋም አልችልም። እባክሽን በሩን ክፈችው እባክሽ።
ወዴት ነህ?
የኔ ፍቅር እባክሽ።
ከትዳርህ ተፋተህ መጣህ?
ሚኔ፣ በ3 ቀናት ውስጥ ሊሆን የሚችል ነገር አይደለም። ማለቴ ጉዳዩ ገና ፍርድ ቤት መግባቱ አይቀርም። ገና ብዙ ሂደት ይቀረዋል።
የፍቺውን ነገር ወስነህ እስካልመጣ ድረስ ወደዚህ ቤት ዝር እንዳትል።
የኔ ፍቅር እባክሽ ቆይ።
ሶመር ውጣ፣ እባክህ ውጣልኝ፣ ሂድ። ኒሃት እንኳንም ደወልክልኝ። በጣም ብዙ ማውራት ያለብን ነገሮች አሉ። ኒሃት በጣም ነው ያዘንኩት። በጣም ብዙ ብድር ነው ያለብኝ። ገንዘብ በአስቸኳይ እፈልጋለሁ። ስልኬ ሲጠራ ነው የሚውለው። ምን? እዚህ ነህ? እሺ፣ እሺ፣ በቃ እንገናኝ። ግን መኪናውን ትቼው ነው የመጣሁት። ቆይ አድራሻውን ልላክልህና መተህ ትወስደኛለህ። እሺ።
እንኳን ደህና መጣሽ።
ሰላም።
ልቀበልሽ?
በጣም አመሰግናለሁ።
ቱርካን፣ ዛሬ ቁርስ እንዴት ነበር?
ጥሩ ነበር እናቴ ሩቻን። ሰላም እህቴ ዛራ።
ሰላም ወይዘሮ ቱርካን።
እባክሽ የማላስቸግርሽ ከሆነ ድስቶቹ የት እንደሚቀመጡ አሳይኝ።
እሺ።
በዛውም ቅመሞች የት እንደሚቀመጡ አሳይኝ።
ምን ምን ላዘጋጅልሽ?
ቲማቲም፣ ሽንኩርት፣ ቃሪያ እና የወይራ ዘይት።
እሺ እመቤት፣ ቆይ ላቀራርብልሽ።
አመሰግናለሁ።
ምንም አይደለም።
ቱርካን፣ ምንድን ነው እሱ?
ለአባቴ ምግብ ልሰራለት ነው።
እዚህ ይመጣል እንዴ?
አይ፣ ምግቡን ሰርቼ ፖስታ ቤቱ አደርስለታለሁ።
በጣም ጥሩ። ግን እዚህ ምንም አይነት ምሳቃ የለንም። ይህንን ለአባትሽ ቤት ውስጥ ስታደርጊለት የነበረው ልምድ ብትታዩ ነው የሚሻለው። በጣም ሰልችቶኛል።
ልክ እንደምትፈልጊው ልጅሽን አልፈታሁትም።
ክብሬንና ማንነቴን ዝቅ አድርጌልሽ እዚህ ቤት መኖር መርጫለሁ። ግን ደግሞ ልክ እንደ ውሻ አስረሽ ወይ በር ቆልፈሽ ልታስቀምጭኛችን ሁልጊዜ ይሄንን ቤት ልትለምጂው አልቻልሽም ብለሽ ታማርሪያለሽ። ከፈቀድሽልኝ እንደ ቤቴና እንደ ቱርካን ሆኜ ልኑር እባክሽ።
እሺ፣ ምንም ችግር የለውም። ስለዚህ መኪናና አንድ ሹፌር እንመድብልሻለን። የኮርማን ቤተሰብ ሙሽራ መሆን እንዳለባት ሆነሽ ከወጣሽ ችግር የለውም። ዛሬ ለአባትሽ ምግብ ይዘሽለት ሂጂ። ግን እባክሽ አንድ ነገር ልለምንሽ፣ ይሄን ምግብ ማድረስ የምትይው ነገር ረዥም ጊዜ እንዳይፈጅ። ደግሞ አባትሽን ማስደሰት የምትፈልጊ ከሆነ የሆነ ቄንጠኛ ሬስቶራንት ይዘሽ ሄደሽ ራት ጋብዢው።
አንቺ እዚህ ቤት እንዳሉ ሰዎች አይደለሽም ወይዘሮ ቱርካን፣ በጣም ትለያለሽ።
በጊዜ ሂደት ሰዎች እየተለማመዱ ይመጣሉ።
ልክ ነሽ። እና የእውነት ለአባትሽ ምግብ ሰርተሽ ልታደርሽለት ነው ማለት ነው?
አዎ፣ ምን ችግር አለው? ምን ነው ይሄ የሚያሳፍር ነገር ነው እንዴ?
እውነትሽን ነው። ምን አለ እኔም አገር ቤት ሆኜ ለአባቴ ምግብ እየሰራሁ ብወስድለት።
አየሽ፣ እርስ በርሳችን ምንም አይነት ልዩነት ያለን አይመስለንም። ይቅርታ፣ ነጭ ሽንኩርት አለ እንዴ?
አዎ፣ ቆይ ላምጣልሽ።
ጠዋት ላይ ወደ እኔ መጥቶ ነበር። የማይረባ ይሄ ክብረ ቢስ የእውነት በጣም ነው የሚያናድደው።
ያንን ገንዘብ ካልወሰደ በምንም ታምር አይተውህም። እና ምን አረግ? ባንኮቹን አናገርካቸው?
ምንም አማራጭ አልነበረንም ነበር። አናግሬያቸዋለሁ፣ ግን ብዙ ውጣ ውረድ ያለው ይመስለኛል።
ከሁሉም በላይ የሚፈልጉት ዋስትና ነው። ሌላ ምን አይነት ሂደት ይጠበቃል?
አይቫክሊክ ውስጥ እንደዚህ አይነት ሊያደርግልኝ የሚችል ሰው ጋር ምንም አይነት ቅርበት የለኝም።
እኔ ለምንድን ነው እዚህ ያለሁት?
አይ አንተን እዚህ ውስጥ አላስገባህም።
ሳዲቅ፣ እኛ እኮ ቤተሰብ ነን። እኔ ችግር ቢገጥመኝ አታግዘኝም ነበር?
በሚገባ አግዛለሁ።
እና ምንድን ነው የምትለው? እሺ፣ ስለዚህ አትጨነቅ። ባንኮቹን ሄደን እናናግራቸዋለን።
እና እንደዛ ይሻላል እ?
ሳዲቅ፣
እሺ ጥሩ፣ ግን ለማንም ምንም ነገር አትናገርም፣ በተለይ ለነዛሀት። እሺ
ሁሉም በእኛ መሀል የሚቀር ነገር ነው፣ አታስብ። በል አሁን ተነስ ተነስ፣ ይህን ነገር እንጨርስ።
እሺ ወንድሜ።
ከባድ ነው።
እኔ እንጃ፣ ድሮ ላይ በደንብ ካጠናው ጥያቄ መስራት ከብዶኝ አያውቅም ነበር፣ ግን ዛሬ ወደ ራሴ መመለስ አልቻልኩም።
በዳሪያ ደብሮሽ እንደሆነ እርግጠኛ ነኝ።
ማለት ያን ያህል አልደበረኝም፣ ግን የሆነ ችግር ያለ ይመስለኛል።
ይኸውልሽ እንደዚህ የምትሆኝበት ምክንያት ምን መሰለሽ? ጭንቅላትሽ ውስጥ ካለው ጥያቄ ተነስተሽ ነው። ወደ ዋናው ጥያቄ ትገቢና መፍትሄ ማግኘት አትችይም።
ሰርዳር ስማ፣ አንዳንዴ ታስፈራኛለህ ታውቃለህ አይደል?
ለምን?
ጭንቅላቴ ውስጥ ያለውን ነገር በሙሉ የምታነበው ነው የሚመስለኝ።
ባነበው ደስ ይለኝ ነበር። ይኸውልሽ ግን የኔ እይታ በጣም ጠንካራ ነው። ሂሳብ ላይ ጥሩ ነኝ።
ዶክተር ከምትሆን መርማሪ ብትሆን ለአንተ ጥሩ ይመስለኛል።
በይ አሁን x ሲቀነስ 1 እኩል ይሆናል 1፣ x እኩል ይሆናል 2። ስለዚህ መልሳችን የሚሆነው ይሄኛው ነው።
ጎበዝ ነህ።
እኔም ይመስለኛል። ባይሆን ኖሮ በቀላሉ አላገኘውም ነበር።
ልጄ ይሄ ምንድን ነው? አለባበስህን አስተካክል። ቁልፍህን ዝጋው። መጸዳጃ ቤት ሄደህ አስተካክል። ጸጉርሽን ሰብሰብ አድርጊው ልጄ። ዶኑሽ የት ናት?
እኔ እንዴት ላውቅ እችላለሁ እማዬ? እኔ ዶንሽ ጠባቂ ነኝ።
ይሄ ትምህርት ቤት ነው። እሺ፣ ለምትናገሪው ነገር ስርዓት ይኖርሽ። ከዚህ በኋላ በጓደኞችሽ ፊት በስርዓት አውሪ።
በጣም ይቅርታ እመቤት።
መምህርት በይኝ። ዶኑሽ፣ ሰርዳር፣
ታዲያስ አክስቴ ነስሪን፣ በነገራችን ላይ እንኳን ደስ አለሽ።
አክስቴ ነስሪን፣
ይቅርታ አድርጊልኝ እመቤት፣
እመቤት።
ማለቴ በጣም ይቅርታ መምህርት ለማለት ነው።
እኔ የምለው ሁሉም ሰው ውጪ ነው ያለው። እናንተ እዚህ ምን ትሰራላችሁ? ምን እያደረጋችሁ ነው?
አንድ የከበደኝ ጥያቄ ነበር። እሱን ለመስራት እየሞከርን ነበር እማዬ።
እማዬ ዶኑሽ፣ ይኸውልሽ ጠዋት ላይም ተመሳሳይ ነገር አድርገሻል። እኔ መምህርሽ ነኝ።
አዎ ልክ ነሽ። ለምዶብኝ ነው። በጣም ይቅርታ አድርጊልኝ። ዴልክን ሄጄ ልያት። የጥያቄውን መልስ አግኝተናል እና እሱን ልንገራት እማዬ፣ ማለቴ መምህርት።
እና ግባ። እንዴት ናችሁ ልጆች? እንዴት ናችሁ? ህክመት ያለቀ ይመስላል፣ ግን ብዙ ሂደቶች ይቀሩታል። የመኖሪያ ምስክርነት ሰርተፍኬት፣ የቤተሰብ ብዛት ምናምን ይቀሩታል። አይ
ይሁን አታስብ። በእኔ ደሞዝ ሁሉንም ነገር ማድረግ እንችላለን።
እሺ። ደሞስ የመኖሪያ ምስክርነትና የቤተሰብ ብዛት፣ ሌላ ነገር አለ?
አይ ሌላ የለም። ያንን ይዘን ወረቀቱን እንፈርማለን።
አባዬ።
የእኔ ቆንጆ ልጅ መጣችልኝ።
ቱርካን ወደዚህ እንዴት መጣሽ?
አባቴ የማይፈልጌ ነው አጎቴ።
ምንድን ነው? ምን ይዘሽልኝ መተሽ ነው?
ምግብ ይዤ ልመጥቻለሁ።
የእኔ ቆንጆ ልጅ አባቷን አልረሳችሁም ማለት ነው።
ደግሞ ራሴ ነኝ የሰራሁት። እሺ።
ልጆች በጣም እንዲለምዱ አድርገሃል ሳዲቅ። አግብተው ወጥተው እንኳን እነሱን ዞር ማድረግ አልቻልክም።
ውይ እንደሱ አትበል አጎቴ።
አይ ልጆቼ ለእኔ ውድ ነገሮቼ ናቸው። እነሱ ባይኖሩ እኔ አልኖርም ነበር።
አባቴ ዛሬ እማዬ ማስተማር ትጀምራለች አይደል?
አዎ ልጄ ዛሬ ማስተማር ጀምራለች።
ጥሩ ጥሩ። በጣም ደብሯት ነበር፣ ግን ያለ እህቶቼ ጥሩ ይሆናል ብዬ አላስብም።
አዎ ዛሬ ራስ ወደ ትምህርት ቤት ከመሄዳቸው በፊት ዋይ ዋይ እያሉ ነበር።
ሰላም።
ሰላም።
ቼክ ነበረኝ። በዚህ ሂሳብ ቁጥር ነበር የሚላከው። የውጭ ሂሳብ ቁጥር ነው።
እባክሽ እዚህ ጋር ፈርሚ።
አመሰግናለሁ።
አሁን ልሂድ በቃ አባዬ፣ ሹፌሩ እየጠበቀኝ ነው። ማስጠበቅ ያሳፍራል። እኔ እንደዚህ አይነት ነገር አልለመድኩም።
ውዴ የግል መኪና አለሽ እንዴ?
ወይዘሮ ሩቻን ነች ያሰበችው። መቃወም አልቻልኩም።
አመሰግናለሁ የኔ ልጅ አመሰግናለሁ።
ደህና ዋልክ አቶ ሳዲቅ።
ደህና ዋልሽ? እንኳን ደህና መጣሽ።
ሰላም።
ሰላም ወይዘሮ ቱርካን። የማደርገው ነገር ነበር፣ እሱን ስጨርስ አየሁና ሰላም ልበልህ ብዬ መጣሁ።
ኦሆ መምጣትሽ ጥሩ ነው። ከውጭ አገር ስጠብቂው የነበረው ሰነድ ወደ እኔ ጋር መጥቷል። መውሰድ ትችያለሽ። እንኪ እባክሽ።
በጣም አመሰግናለሁ አቶ ሳዲቅ።
ምንም አይደለም።
ወይዘሮ ቱርካን እየወጣሽ ነው መሰለኝ።
አዎ።
ሻይ ብንጠጣ ምን ይመስልሻል?
እሺ፣ ይቻላል። በል አባዬ፣ መልካም ቀን ይሁንልህ። ደህና ዋል።
ቻው የኔ ልጅ፣
ደህና ዋይ ልጄ።
መልካም ቀን።
መልካም ቀን።
አቶ አህመድ፣ እርግጠኛ ነኝ የነገው ምሳ ግብዣ መጥሪያ ለሁሉም ተወካዮች ደርሷል አይደለ? እሺ በል መልካም ቀን።
ወይዘሮ ሩቻን፣ የ laundry ቤት ሰራተኛው ከሰዓት ልብሶቹን ይዞ ለመሄድ ይመጣል። ተጨማሪ ነገር አለ እንዴ?
ሶመር ክፍል ውስጥ ያሉትን ውሰጂላቸው።
እሺ ወይዘሮ ሩቻን።
ምዕራፍ 2 ተጀምሯል። በስሜት የተሞሉ የቦክስ ውድድሮች፣ እልህ አስጨራሽ ፍልሚያዎች በቦክሰኛ ስለሆነው ነገር ብቻ ሳይሆን የክስተቱ ባለቤት ማን እንደሆነ የሚነግሩን ቃለመጠይቆች በመገናኛ፣ አዝናኝና አነቃቂ ሙዚቃዎችን በቃና ጃምስ በምትወዷቸው ድምፃውያን፣ እንዲያመልጦት ማይፈልጓቸው ሀገራዊ ድራማዎች ልጄስ፣ ባህልና አኗኗርን የሚያሳይ የማዕድ ቤት ቆይታ በአዲሱ የማዕድ ቤት ዝግጅታችን CEO ዎቹ በቢዝነስ ግንዛቤዎች ልምዳቸውን ሊያካፍሉን አብረውን ይሆናሉ። ሽወዳ የሚገጥሙንን አንዳንድ ማታለሎችን እያነሳ ጠንቀቅ እንድንል ሊያደርገን አስቧል። ልትሰሙ የምትጓጉት ታሪኮች፣ አጋጣሚዎች በወራጅ አለ። ማህበራዊ አኗኗራችንን የሚያስቃኘው ህይወቴ በህይወታችን ዙሪያ ያሉ ክስተቶችን ያስቃኘናል። ወቅታዊ ዓለም አቀፍና ሀገራዊ የቢዝነስ ክንውኖችንና ልምዶችን የሚያካፍለን ሽቀላ፣ በጥበብ አፍታ ያልተሰሙ የስኬት ታሪኮችና የአሸናፊነት መንገዶች፣ ወጣቶች ሀሳባቸውን የሚያንሸራሽሩበት ከስራ በኋላ በአዲስ አቀራረብ በልዩ ልዩ ጉዳዮች፣ ሽርሽር ልጆቹን እያዝናና የሚያስተምር አስደሳች የልጆች ዓለም ነው። ቃና ፓስፖርት ከዱር እንስሳት አኗኗር እስከ ጥንታዊ ስልጣኔና ዘመናዊ ግኝቶች ጋር ምዕራፍ 2 ጀምሯል። ቃና ውስጤ ነው።
አመሰግናለሁ። የኤርጉነር ቤተሰብ ሙሽራ እንደሆንሽ ሰምቻለሁ።
አዎ ነበርኩ፣ ግን ከአቶ ኒሃት ከተለያየው ረዥም ጊዜ ሆኖኛል።
ያው መሆን ያለበት ነው የሚሆነው።
በነገራችን ላይ ኒሃት ነው የተወኝ። እንደማልወደው ሲያስተውልና ከሌላ ሰው ፍቅር እንደያዘኝ ሲደርስበት ተወኝ።
ትዳር ውስጥ እያለሽ?
አዎ ለአንቺ እንግዳ ነገር እንደሆነ አውቃለሁ።
በፈጣሪ ስም
የልብ ነገር በረዶ ላይ እንደመራመድ ነው። መሬቱ የሚያንሸራትት ቀዝቃዛ ነው። በድንገት ሳታስቢው ትንሸራተቻለሽ። መቼም ቢሆን አላደርገውም የምትይውን ነገር ታደርጊዋለሽ። አንድ ሴት ፍቅር ሲይዛት ራሷን በደንብ አድርጋ ታውቀዋለች። ፍቅር ሲይዛት ራሷን የበለጠ መቅረብ ትጀምራለች። ጥንካሬሽን፣ ድክመትሽንና ገደብሽን ስታፈቅሪ ነው ማየት የምትችይው።
ስሜቱን በደንብ እንደምታውቂው ታስታውቂያለሽ።
አዎ እውነት ነው። የፍቅር አስማት የሚባለው ነገር እውነትም አለ። ልብሽ ሲመታ ይሰማሻል፣ አፍሽ ይተሳሰራል። ለየት ያለ ስሜት ነው።
ያሳዝናል። ካፈቀርሽው ሰው ጋር አንድ ላይ መሆን ቻልሽ?
እኔ ያደረግኩት ትልቅ ነገር ከማልወደው ሰው ጋር መለያየቴ ነበር። ግን ከዛ ፍቅርን አገኘሁት። ጭራሽ ልቤ በበረዶ ታጠረ።
ቆይ ግን ስትፋቺ በሰዓቱ ምንም አይነት መሰናክል አልገጠመሽም ማለት ነው?
ፊታችን የነበረው መሰናክል የኔ ትዳር ብቻ አልነበረም። ለማንኛውም ተይው፣ እኔ ብቻ እያወራው ነው። ከሶመር ጋር እንዴት እየሄደልሽ ነው? በነገራችን ላይ ገና በጣም አዲስ ሙሽራ ነሽ።
ያው በጣም ጥሩ ነው። እኔ እንጃ፣ ምናልባት ሰምተሽ ሊሆን ይችላል። ብዙም ሳንተዋወቅ ነው ያገባሁት። ስለዚህ ትንሽ ጊዜ ያስፈልገናል። ደግሞ በጊዜ ሂደት ሁሉም ነገር እንደሚስተካከል በጣም እርግጠኛ ነኝ። ያው ስንግባባ ሁሉም ይስተካከላል።
በጣም ጥሩ። ገና መጀመሪያው ላይ ስለሆናችሁ እውነት ነው። ሶመር ትንሽ የሚለይ ሰው ነው። እሱም በደንብ አውቃለሁ። ሁለታችሁ ከተለያየ አኗኗር፣ ከተለያየ ህይወት ነው የመጣችሁት። ግን አንቺ እንዳልሽው ጊዜ የሁሉ ነገር መድኃኒት ነው።
አዎ ትክክል ነው።
በነገራችን ላይ አነጋገራችን ላይ ትንሽ ለውጥ ቢኖር ጥሩ ይመስለኛል። ማለት ወይዘሮ ማለቱን ተይው፣ ሜኔ ብለሽ ጥሪኝ። ቱርካን፣
እሺ፣ ደስ ይለኛል።
ከአንቺ ጋር ማውራቴ ትንሽ ቀለል እንዲለኝ ረድቶኛል። ጥሩ ጓደኞች መሆን የምንችል ይመስለኛል። ከአሁን በኋላ የፈለገ ነገር ቢፈጠር ችግሬን እንደ ወዳጅ ላካፍልሽ ዝግጁ ነኝ። እሺ?
እሺ፣ በጣም አመሰግናለሁ።
ወይዘሮ ሩቻን፣ ይሄንን ነገር ከአቶ ሶመር ጃኬት ውስጥ ነው ያገኘሁት። የአልትራሳውንድ ውጤት መሰለኝ፣ ግን አልከፈትኩትም። እንሳስበው ወይዘሮ ቱርካን እርጉዝ ናት መሰለኝ።
ይሄንን ለሌላ ሰው ትንፍሽ ብትይ አባርርሻለሁ። ሶመርም ሆነ ቱርካን ይሄንን ማወቅ የለባቸውም። ተግባባን? ገባሽ ወይ?
እሺ ወይዘሮ ሩቻን።
በይ አሁን ወደ ስራሽ ሂጂ።
ወንድሜ ስራው ጥሩ እየሄደ ነው። እንዴት ናችሁ? ሰላም ወንድሜ አህመት፣ እንዴት ነህ? እንዴት እየሄደልህ ነው?
ጥሩ እየሄደ ነው ሶመር፣ እየሰራን ነው።
ጥሩ። የገጠመ ችግር አለ እንዴ?
አይ አይ ምንም የለም።
አንተ እያለህልን ምን ሊገጥመን ይችላል?
እሺ
ወንድም አህመድ ሻይ አምጣልን።
ስማ፣ ነገ በጣም አስፈላጊ ቀን ነው።
ሁለት ሻይ አምጣላቸው።
ማለት የመጀመሪያ መክፈቻችን ነው። ስለዚህ ምንም አይነት ችግር እንዲመጣ አልፈቅድም። ሴልቹክ።
የኮርማን ቤተሰብ ዘና ማለት ይችላል። ጓደኛ ሴልቹክ ሁሉንም ነገር አዘጋጅቶታል። ይህ ሁሉ መጨናነቅ ምንድን ነው? ነገን እንወጣለን። ምንም ችግር የለውም።
አይ ወንድሜ፣ ለሱ አይደለም።
እና ምንድን ነው ዛሬ በግራ ጎን ነው የተነሳው?
ተኝተህ ታውቃለህ ብለህ ብትጠይቀኝ አይሻልም? አህ አመሰግናለሁ። የሆነ እንግዳ አይነት ነውጥ ውስጥ ነው ያለሁት። ቱርካን ፍቺውን አልቀበልም ብላለች።
እውነተኛ ልጅ ናት ማለት ነው።
አንተ በማን ወገን ያለህ ወንድሜ?
በትክክለኛው ጎን።
በፈጣሪ።
ወንድሜ ምን ታድርግ? ቀላል ነገር አይደለም። እንዴት ከአንድ ወር በላይ ፍቺ እንደምትፈልግ ትነግራታለህ።
መጀመሪያ ስናወራው ተቀብላ ነበር። ከዛ ግን በድጋሚ ተወችው። ሊገባኝ አልቻለም።
አሰበችበትና መቀበል አልፈለገችም። ሌላ ምክንያት ሊኖር ይችላል ብዬ አላስብም።
በእርግጠኝነት ስለ ክብሯ እያሰበች ነው የሚሆነው። እኔ ልትበቀል እያሰበች ነው፣ ሌላ ነገር አይደለም።
ምናልባት ስለ ሚኔ ብታውቅስ?
አስቤው ነበር፣ ያን አስቤው ነበር፣ ግን የሆነ ነገር አስቆመኝ። እሺ እሷ ላይ እኔም ተናድጃለሁ፣ ግን ፊት ለፊቷ ቆሜ ሕይወቴ ውስጥ ሌላ ሴት አለ ብዬ ጥያት መሄዱ የበለጠ ክብሯን ማውረድ እንደሆነ ተሰማኝ። ብቻ እንደዚህ አይነት ሁኔታ ውስጥ መግባት ስላልፈለግኩኝ ነው።
ስለዚህ በሆነ መንገድ እሷን መራቅ መሞከር አለብህ።
እንደዛ ነው የሚሆነው። በራሷ ፈቃድ እንድትሄድ ነው የማደርጋት። ስለ ክብርም ሆነ በቀል ጉዳይ እንድታስብ አላደርግም።
ቱርካንን ያን ያህል አላውቃትም፣ ግን በሌላ በኩል ሌላ ሴት አለች። ስለዚህ ብትጠነቀቅ ይሻላል።
እንደማይወዳት እያወቀች ከዛ ሰው አጠገብ መቆሟን የምትቀጥልን ሴት እንዴት ብለህ መረዳት ትችላለህ ወንድሜ? ከባድ እኮ ነው።
በድጋሜ ስለ ቡናው አመሰግናለሁ። በጣም ጥሩ ጊዜ ነበር ያሳለፍነው።
ለእኔም ጥሩ ጊዜ ነበር። አመሰግናለሁ።
ቻው።
መልካም ቀን። ወይዘሮ ሚኒ እባክሽ ነይ፣ የምትሄጅበት ቦታ እኛ እናድርስሽ።
መንገዳችን አንድ አይደለም። ወደዚህ ከመምጣቴ በፊት መኪናዬን ጋራጅ ሰጥቼው ነበር።
እባክሽ ነይ፣ ምንም ችግር የለውም። ነይ ግቢ። አመሰግናለሁ።
ዳሪያ ካልደር 5 ቀን ቀሪ ያላት መምህር ልጻፉ መምህር።
ጻፊው ልጄ ጻፊው። 5 ቀን።
ይህንን ያሰልጣኝ ነገር በጣም ከቁም ነገር እየወሰድከው ነው።
በዚህ በጣም ተረብሻለህ። አታስብ እሺ። እኔ ቦታን አልፈልገውም። እንዳንተ ተለማማጅ አይደለሁም። ትንሽ አለማምጃችሁ እሄዳለሁ። ዋና መሆንን ትቀጥላለህ። አትፍራ።
እስኪ ዝም በል አንተ። እዚህ ያለው ሴቶቹን ለማማል እንደሆነ እናውቃለን።
ምን ማለት ነው? ዩኒቨርሲቲ ውስጥም ብዙ ሴቶች አሉ።
ስማ፣ አንተ ከተመረጥክ በኋላ ሰው ሁሉ ቅርጫት ኳስ ተጫዋች እንደሆነ አታስመስል።
ኧረ ዳሪያን ተመልከቻት።
ኦ ዳሪያ፣ ምንድን ነው? ምንድን ነው የተፈጠረው?
ይገርማል። ፈገግ ብሎ አየሽ እኮ።
አዎ ልክ ነው።
ተው፣ ምን ሆናችኋል? እንደዚህ አይነት ነገር አትበሉ።
በድጋሚ ሰላም።
አሁንም ቁልፉን መቀየር ያለብኝ ይመስለኛል። ከቤቴ ወጥቼ ስመለስ ሁልጊዜ አንቺን እዚህ ማግኘት አለብኝ ማለት ነው።
ምንድን ነው?
እባክህ አንዴ መልሰኝ ሹፌር። ወይዘሮ ሚኔ ዕቃ ረስታ ወርዳለች።
አዎ ሩቻን፣ እኔ ከሶመር አርግዣለሁ። ማህፀኔ ውስጥ ያንቺን የልጅ ልጅ ተሸክሜያለሁ።
ይህንን የማይረባ ወሬሽን አሁኑኑ እዚህ ጋር ታቆሚያለሽ።
ለእሱ ረፍዷል ወይዘሮ ሩቻን። ይሄ ልጅ ይወለዳል። በቅርቡ በጣም የምትወጂውንና ቆንጅዬ የልጅ ልጅ እሰጥሻለሁ። Surprise! ቱርካን፣
ቱርካን እዚህ ምን ትሰራለች?
ፖስታ ቤት እንዳጋጣሚ ተገናኝተን ነበር። እናም አንድ ላይ ቡና ጠጣን።
ስሚ፣ ቤት እንዳታስገቢያት። በሩን ክፈቹና ቶሎ የምትሄድበትን ምክንያት ነግረሽ ሸኛት።
ቱርካን፣
ፖስታውን መኪና ውስጥ ረሳሽውና ላምጣልሽ ብዬ ነው።
እሺ፣ አመሰግናለሁ እህቴ፣ ይቅርታ አስቸገርኩሽ።
ምንም አይደል። መልካም ቀን።
መልካም ቀን።
ስለዚህ ጉዳይ በኋላ ላይ እናወራለን። ተዘጋጅና እንሂድ።
እኔ ወዴትም አልሄድም።
ትሰሚያለሽ? ከፈለግኩ እጅሽን ይዤ ልወስድሽ እችላለሁ። ወደ እኔ ዶክተር ጋር ወስድሻለሁ። እና ይህንን ልጅ ከሶመር ከሆነ ያረገዝሽው ስለዚህ ልጅ እያንዳንዱን ነገር ማወቅ እፈልጋለሁ።
እቤት ስንሄድ ሁለታችሁንም አናግራችኋለሁ። ድጋሚ እዚህ ምን እያደረገ ነው?
ወይ እማዬ፣ ቆይ እኛ ይሄንን እንዴት ልናውቅ እንችላለን?
ስሚኝ፣ እንደዚህ አታናግሪኝ።
የወንድሜ ሚስት።
ሂዱ ልጆች፣
ስማ ጎረምሳው፣ አንተ የመቴ ልጅ ነህ አይደል?
አዎ
እንዴት ነው አባት ደህና ነው?
ደህና ነው፣ ፈጣሪ ይመስገን።
የሥራ ቦታውንም እዛው ነው እንዴ? ሲመቸኝ ሄጄ አየዋለሁ።
አዎ እዛው ነው።
ጥሩ በቃ ሰላም በልልኝ።
የምገዛው ዕቃ ስላለ ቶሎ እንሂድ።
ማን ነው?
ተው እባክህ።
አለቃ ልትሄድ ነው እንዴ?
አዎ ልሄድ ነው። ምን ነው
አለቃ ምን መሰለህ፣ ለዚህ ፖስታ ቤት ሌባ ሌላ እቅድ አውጥቻለሁ እና እባክህ ልትረዳኝ ትችላለህ?
ኤርፋን፣ ምን ላድርግ? ብስክሌቱን በአቅራቢያው ላቁመው?
አይ አለቃ እንደዛ አይደለም። ካልደበረ ምን እንደሆነ ልንገርህ እና አለቃ ካልወደድከው ደግሞ ምንም ማድረግ አይጠበቅብህም።
እሺ ኤርፋን ንገረኝ፣ እየሰማሁ ነው። ንገረኝ።
ሐኪሙ ያለውን ነገር ሰምተሸዋል። ለዚህ ምርመራ ስል ልጄንም ሆነ ራሴን አደጋ ላይ ላስገባ አልችልም፣ አልፈልግምም።
ይህንን ነገር ታምናለች ብለሽ አስበሽ ነው?
ልጁ የሶመር ነው። ይህንን ደግሞ ለማመን ትልቅ ማስረጃ ያስፈልግሽም ብዬ አስባለሁ ወይዘሮ ሩቻን። ሶመርና እኔ ለረዥም ጊዜያት አብረን ነበር። እሱም ሆነ እኔ መቼም በፍቅራችን ተስፋ አልቆረጥንም። ያ ብቻ ማስረጃ ሊሆን የሚችል ይመስለኛል።
ግን ይኸውልሽ ይሄ ኃላፊነት ትልቅ ዋጋ እንደሚያስከፍል ታውቂያለሽ አይደለ?
ለምሳሌ
ከዚህ በኋላ ቤት ውስጥ እንዳትለፊ፣ ሰራተኛ ልክልሻለሁ።
አያስፈልግም።
ይህንን የማደርገው ላንቺ ብዬ አይደለም። ልጁ እስኪወለድ ድረስ እንከባከብሻለሁ። ልጁ ከተወለደ በኋላ የፈለገ ነገር ቢፈጠር የዘረመል ምርመራ መደረጉ የማይቀር ነገር ነው። ይሄን ደግሞ አንቺን በጭራሽ እንዳትረሹ።
ያቺ ቀን ስትመጣና ውጤቱን ስታየው ፊትሽን ለማየት ጓጓለሁ።
ለቱርካን ምንም ነገር እንዳትይ ብዬ ማስጠንቀቂያ መስጠት አስፈላጊ ነው ብዬ አላስብም። ምክንያቱም ብልህ ሴት ነሽ። ይሄንን ማድረግ እንደሌለብሽ በደንብ ጠንቅቀሽ ታውቂያለሽ። በይ እንሂድ።
እማዬ ፊትሽን አትጣዩ። ነገሩን በጣም እያካበድሽው ነው።
ትንሽ እንኳን ሳታፍሪ እያካበድሽ ነው ያለሽ እንዴ? ዳሪያ፣ አባትሽ ሲመጣ ሁሉንም ነገር እነግረዋለሁ።
እማዬ፣ 2 ቀን ቢቀር ምን ይፈጠራል? ደግሞ ሁሉም ሰው የሚያደርገው ነገር ነው። እያጠናን ነበር።
የምን 2 ቀን ነው? 5 ቀን ነው ዳሪያ፣ 5 ቀን። ቆይ 5 ቀን ሙሉ የት ነበርሽ?
አስተማሪዎች ክፍለ ጊዜ በማይኖራቸው ጊዜ ለሚጻፈው ጽሑፍ ሁሉ ተጠያቂዎች እኛ ነን።
ስሚ አንቺ ልጅ፣ አሁን ሁሉንም ነገር በአስተማሪ አታሳቢ። ኦ አምላኬ፣ ሁሉንም ነገር ከአንቺ የተሻለ ያውቃሉ። ስለዚህ ክፍል የማይገቡ ልጆች ቀሪ ይደረጋሉ። አሁን ምንም ነገር አትዋሺ። ቆይ የት ነበርሽ?
እማዬ፣ ምን ያህል ጊዜ ብነግርሽ ነው የምትረጂኝ? ቤተ መጻሕፍት ለፈተና እየተዘጋጀው ነበር።
የት ነበረች? አሁኑኑ ንገሪኝ። የት ነበረች? እውነቱን ንገሪኝ። ጉንጯ እየቀላ ነው። ዶኑሽ መዋሸት አትችልም። በይ ንገሪኝ፣ የት ነበርሽ?
አይ እማዬ እባክሽ እኔን እዚህ ውስጥ አታስገቢኝ።
ቆይ ዶኑሽ፣
ዶኑሽ ለማምለጥ አትሞክሪ፣ ንገሪያት።
ዳሪያ፣
እማዬ ፊትሽ ሲቀላ ውሸት እንደሆነ ስለምታውቅ ነው እንደዚህ የምትሆኚው።
ምን የምናገረው ነገር አለ ዳሪያ?
እሺ ዛሬ እንኳን ለእኔ ለመዋሸት አልቻልሽም። ይሄን ያረግሽው እኔን ለመበቀል ብለሽ ነው አይደል?
እንኳን ደህና መጣህ ውዴ።
እንዴት ነሽ ነስሪን? ድምፅሽ ውጭ ድረስ ነው የሚሰማው። በሰላም ነው?
ከልጆቹ ጋር እየተጨቃጨኩኝ ነበረ።
ፈጣሪ፣ ሁልጊዜ ለጨዋ ሰው ክብርን ይሰጣል እያልሽ ስታወሪ የነበርሽው አንቺ አልነበርሽም እንዴ? እና ምን ተፈጥሮ ነው?
ልክ ነህ፣ እንደዛ ብያለሁ። ግን ልጆች እንዴት እንደሚያሳብዱኝ ታውቅ የለ?
ነስሪን ውዴ፣ ልጆቻችን እኮ ናቸው እና ወጣት ይሆናሉ፣ ከዛ ትልልቅ ሰዎች ይሆናሉ። ይሄ ነገር ያልፋል። ግን አሁን ጤነኛ መሆናቸው እና ከጎናችን መሆናቸው ደስ የሚል ነገር አይደለም? ሌላ ምን ትፈልጊያለሽ? ሌላው በጊዜ ሂደት የሚስተካከል ነው የሚሆነው።
ልክ ነህ። ስማ ሳዲቅ፣ ለነገሩ በሌላ ነገር ነው የተበሳጨሁት። ዛሬ ከትምህርት ቤት ስወጣ ፋቲን አይቼው ነበር። ከሰርዳር ጋር እያወራ ነበር። በነገራችን ላይ እንድሰማ አድርጎ ነበር የሚያወራው። ዶክተር መቴን ጋር እሄዳለሁ እያለ ነበር። ምን ይሻላል?
እስቲ መጀመሪያ ልተጣጠብ።
ውይ ሳዲቅ፣ ልብሶቹን መሬት ላይ ጥለሃቸው ሄድክ። ሁሌም ክንፎችሽን ጠብቂያቸው፣ ምክንያቱም ሊያስፈልጉሽ ይችላሉ። ዶኑሽ፣ ሰርዳር በስጦታ መልክ የሰጠሽን ሀብል መለስሽለት እንዴ?
አዎ እማዬ ሰጥቼዋለሁ። ምን ነው
መልሳለታለች።
እማዬ? ሰጥቼዋለሁ። ለምን ብዬ ዋሽሻለሁ? እማዬ እየነገርኩሽ እኮ ነው፣ መልሼለታለሁ።
በለው ምንድን ነው ድግስ አለ እንዴ?
ወይዘሮ ቱርካን ናት ሁሉም ምግብ የሰራችው።
ተይ እንጂ። እንግዲያውስ ቶሎ እንቅመሳቸዋ። በጣም ይጣፍጣል። ደግሞም እድለኞች ነን። ፈጣሪ እጆችሽን ይባርክልሽ።
መልካም ምግብ ይሁንላችሁ። ዛሬ ምግብ ሰርቼ ለአባቴ ፖስታ ቤት አደረስኩለት እና እናንተም እንድትበሉ ብዬ ነው እንደዚህ በዛ አድርጌ የሰራውላችሁ።
ሁሉም ሰው ሳይሰበሰብ መብላት መጀመር አንድ ባህላችን ሆነ ማለት ነው። በጣም ይገርማል።
ምግቡን የልጄ ሚስት ስላበሰለችው ሳይቀዘቅዝ ልቅመሰው ብዬ ነው።
አይላ፣ ሁሉንም ማቅረብ መጀመር ትችያለሽ። ዛሬ ሚኔን አግኝተሻት ነበር እንዴ?
አዎ፣ ፖስታ ቤት ውስጥ ተገናኝተን ነበር። ቡና እንጠጣ አለችኝና ቁጭ ብለን አወራን።
ሶነር፣ የመክፈቻው ዝግጅት ተጠናቀቀ እንዴ?
ቁርሱ ጠዋት 4 ሰዓት ላይ የሚሆን ሲሆን ከዛ ቀመሳም ይኖራል።
አዎ፣ ሶመር እያንዳንዱን ነገር እንዳስተካከለው ሰምቻለሁ። ሩቻን፣ ጠዋት ላይ ስለዚህ ጉዳይ ሰምቼ ነበር።
የሚያስፈልገውን ነገር ሁሉ አዘጋጅተሃል? ስለዚህ ጠዋት ላይ አብረን እንሄዳለን። የልጄ የመጀመሪያው መክፈቻ ነው የሚሆነው አይደለ? እናም ከሚስቱ ጋር አብሮ ነው የሚገባው። በልብላ እንጂ ልጄ፣ ሁሉንም ምግብ ያበሰለችው ቱርካን ናት።
የምወደው ምግብ የለም፣
ሌላ ነገር እንዲያዘጋጁ እናደርጋቸዋለና።
አያስፈልግም። የምግብ አምሮትም የለኝም።
ወይዘሮ ቱርካን ስልክ እየፈለገች ነው።
አመሰግናለሁ። ሄሎ እማዬ።
ልጄ እንዴት ነሽ?
ደህና ነኝ እማዬ፣ አንቺ እንዴት ነሽ?
ደህና ነኝ፣ ደህና ነኝ ልጄ። ቱርካን የግል መኪናና ሹፌር እንዳለሽ አባትሽ ነግሮኝ ነበር።
አዎ አለኝ እማዬ።
ጥሩ ጥሩ፣ በጣም ደስ ብሎኛል ልጄ። መንገላታት የለብሽም።
እህቶቼ እንዴት ናቸው?
ደህና ናቸው፣ ደህና ናቸው። ቱርካን አንቺ እንዴት ነሽ? ያ ጉዳይ አብቅቷል አይደል ልጄ? በደንብ እየተግባባችሁ እየኖራችሁ ነው አይደል?
አዎ፣ ምንም ችግር የለም።
ጥሩ፣ ደስ ብሎኛል፣ በጣም ደስ ብሎኛል። እሺ ይኸውልሽ የምነግርሽን ስሚኝ። ነገ እኛ ቤት እንጋብዛችሁ። ለወይዘሮ ሩቻንና ለአቶ ኦዛር እንዲመጡ ንገሪያቸው።
እማዬ ገና ስራ መጀመርሽ ነው እና እንደዚህ አይነት ነገር ማዘጋጀት አይከብድሽም?
አይ ችግር የለውም ልጄ፣ አክስትሽም ታግዘኛለች። ደግሞ ጥብሱን የሚጠባብሰው አባትሽ ነው። እኛ መብላት ብቻ ነው፣ አታስቢ።
እሺ፣ ግን ነፃ መሆናቸውን ላረጋግጥና እደውላለሁ። እሺ፣
እሺ በቃ ደህና ደሪ ልጄ።
አንቺም ደህና ደሪ እማዬ። ነፃ ከሆናችሁ ወላጆቼ ነገ እኛ ቤት እራት ሊጋብዟችሁ ይፈልጋሉ።
እሺ፣ በነገራችን ላይ መጥፎ ሐሳብ አይደለም። ማለቴ ከሰርጉ በኋላ እነሱ ጋር ስላልሄድን በጣም አፍሬ ነበር። ምን ይመስልሻል?
እንደ እኔ ቡና ለመጠጣት ብንሄድ ጥሩ ነበር። ማለቴ እናትሽ ለእኛ ምግብ በማብሰል እንድትቸገር አልፈልግም። ምንም አያስፈልግም።
እንዴት እንደዚህ ይባላል? እቺ ሴት ለራት እየጋበዘችን ነው። ቡና ለመጠጣት ብቻ ነው የምንመጣው ማለት ነውር ነው፣ አይደረግም።
እሺ ይሁን በቃ እንሄዳለን። ልጄ ስራን ጨራርስ፣ እናንተም አብረን ትመጣለህ። መቼስ አማቻችን የስራ ሱስ አለበት እንዲሉ አትፈልግም።
ጥሩ።
ሳዲቅ ወደ መኝታ አትመጣም እንዴ? ይሄ የምን ሂሳብ ነው?
ምንም ውዴ፣ የወር ገቢዬን ዝም ብዬ እየደመርኩ ነው ያለሁት።
ውዴ? እኔ እድገት አግኝቻለሁ እና ደሞዜም ይጨምራል። ስለዚህ ተመችቶን እንኖራለን። አታስብ።
አዎ አዎ፣
በል እኔ ልተኛ ነው፣ አንተም ቶሎ ና። እሺ ውዴ።
ከደቂቃዎች በኋላ እመጣለሁ። ደህና ደሪ የኔ ቆንጆ።
እሺ ደህና እደር።